የአማራና የትግራይ ክልል ህዝቦች ያላቸውን ጠንካራ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ የግንኙነት ታሪክ ማጠናከር እንዳለባቸው ተገለጸ። በሁለቱ ክልል ህዝቦች መካከል ያለውን ትስስር የሚጎዱ ተግባራትም መወገድ አለባቸው ተብሏል። የሁለቱን ክልል ህዝቦች ግንኙነት ለማጠናከር የምሁራን የምክክር መድረክ ዛሬ በአዲስ አበባ ተጀምሯል። ሁለተኛ ዙር የሆነው የሁለቱ ህዝቦች የምክክር መድረክ በሰላም ሚኒስቴር እየተዘጋጀ ነው። የምክክር መድረኩ በሁለቱ ህዝቦች መካከል የነበረውን አንድነትና መልካም ጉርብትና ለማጠናከር ያግዛል ተብሎ ይጠበቃል ሲል የዘገበው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። መጪውን ሀገር አቀፍ ምርጫ ተከትሎ ወጣቱ በማህበራዊ ሚዲያ የሚሰራጩ አሉባልታዎች እንዳያደናግሩት ሊጠነቀቅ ይገባል ሲሉ የባህር ዳር ከተማ ወጣቶች ተናገሩ። የፖለቲካ ፓርቲዎችም ወጣቱን ለግጭትና ለጥፋት የሚያነሳሱ ሀሳቦችን ከማራመድ ይቆጠቡ ሲሉ ጠይቀዋል። ንጉስ ድረስ።
በኢትዮጵያ ታሪክ ከመደበኛ ምርጫነት በዘለለ አዲስ የዲሞክራሲ በር ይከፍታል ተብሎ በብዙዎች ዘንድ በጉጉት የሚጠበቀው የ2012 ሀገር አቀፍ ምርጫ ነሐሴ 23 ቀን እንዲካሄድ ቀን ተቆርጦለታል። ምርጫው በተያዘለት የጊዜ ሰሌዳ እንደሚካሄድ የታወቀ ቢሆንም አሁን ላይ እንደ ሀገርም ሆነ እንደ አማራ ክልል ያለው እንቅስቃሴ የተቀዛቀዘ ነው ሲሉ በባህር ዳር ከተማ ያነጋገርናቸው ወጣቶች ተናግረዋል።
ጠንካራ ልንለው የምንችል አይደለም፣ የተቀዛቀዘ ነው። ሚዲያዎች ላይም ስንመለከተው ሌሎች ነገሮችን የሆነ አጉልቶ ከማሳየት አንጻር እጅግ በጣም የሚቀር ነገር እንዳለና መስተካከል የሚገባው ነገር እንዳለ ይሰማኛል።
እስካሁን ድረስ ያየነው የምርጫ ቅስቀሳ ምናምን ነገር የለም እስካሁን ድረስ እኔ ያየሁት ማለት ነው። ግን እዚህ በኋላ ያለው ምርጫ እንዴት እንደሚቀጥል እንትን የሚሉት ነገር እነሱ ናቸው የሚወስኑ።
እንደ ወጣቶቹ አስተያየት ምንም እንኳ አጠቃላይ የምርጫው እንቅስቃሴ የተቀዛቀዘ ቢሆንም ወጣቶች ለመጣው ሀገራዊ ለውጥ ትልቅ ድርሻ እንደነበራቸው ሁሉ በምርጫ ወቅትም ከስሜታዊነት ወጥተው እንደ ሰለጠነ ማህበረሰብ በጥንቃቄ ምርጫውን ማካሄድ ይገባቸዋል ብለዋል።
እንደ ሰለጠነ ሕዝብ፣ እንደ ሰለጠነ ትውልድ ምርጫ በሚደረግበት በአግባቡ ካርዳቸውን ተጠቅመው ድምጻቸውን መስጠት፣ በዛም ድምፅ አሰጣጥ መሰረት ያሸነፈ ወገን ሲኖር በአግባቡና በጸጋ መቀበል ይገባቸዋል ብዬ አስባለሁ።
ራሳቸውን ከተለያዩ ነገር መጠበቅ ይኖርባቸዋል። ምልህ ይሄ ስሜታዊ ቀስቃሽ ነገሮች ከአነጋገር ጀምሮ ያለው ነገር እሱን መቆጠብ ይኖርባቸዋል። ያኛውም የፈለገው ፓርቲ መጥቶ ቅስቀሳ ሊያደርግ ይችላል። እነሱን የማይፈልጉት እኛ ማንፈልገው ያኛውን ፓርቲ የማይፈልገው ፓርቲ መጥቶ እዚሁ ክልል ላይ ምርጫ ቅስቀሳ ሊያደርግ ይችላል። ያኔ ስሜታዊ ሳይሆኑ በተረጋጋ መንፈስ የምርጫውን ስሜት ተረድቶ ባገናዘበ መልኩ መጓዝ ይኖርባቸዋል ብዬ አስባለሁ።
ተረጋግተው ሰላማዊ በሆነ መንገድ ያዋጣኛል ወይንም የኔን ተጠቃሚነት ያረጋግጣል ብሎ የሚያስቡትን ፓርቲ በተረጋጋ መንፈስ ሳይረበሹ መምረጥ እንዳለባቸው ይሰማኛል። አዳምጠው አጠቃላይ የፓርቲው ማኒፌስቶ ይኖራል። እሱ ነገር በሚገባ አይተው መምረጥ አለባቸው።
የፖለቲካ ፓርቲዎች በሚያደርጉት ማንኛውም እንቅስቃሴ ወጣቶችን ለጥፋትና ለግጭት ከሚያነሳሱ ድርጊቶች መቆጠብ ይገባቸዋል ያሉት አስተያየት ሰጪዎቹ ወጣቶችም በማህበራዊ ሚዲያ በሚነዙ አሉባልታዎች ሳይገፋፉ ሚዛናዊ ውሳኔ በማስቀመጥ የፖለቲካ መጠቀሚያ እንዳይሆኑ ጥንቃቄ ሊያደርጉ ይገባል ብለዋል።
ሰላማዊ የሆነ መንገድ መከተል አለብን። ሁሉም የፖለቲካ ፓርቲዎችም ቅስቀሳ በሚያደርጉበት ሰዓት ወጣቱን ለእንደዚህ አይነት ነገር የሚገፋፋ ነገር መሆን የለበትም። አንደኛ ነገር ይሄ አለ። ሁለተኛ ወጣቶችም ቢሆን ቀጥታ የሚሰሙትን ነገር አመዛዝነው የተመዛዘነ ውሳኔ በመወሰን ሰላማዊ የሆነውን መንገድ መከተል እንዳለባቸው ነው የሚሰማኝ።
ወቅታዊና ትክክለኛ መረጃዎቹን እየተከታተለ በሰዓቱ ለሕዝቡም ለወጣቱም ማድረስ ይገባል ብዬ አስባለሁ። ወጣቱ ደግሞ የሚያገኛቸው መረጃዎች ማህበራዊ ሚዲያ በሚነዛው ወሬ ሳይነሳሳ ትክክለኛና ሚዛናዊ የሆነ መረጃዎችን ይዞ በሰከነ አእምሮ በማሰብ ውጤቶቹን በጸጋ መቀበል እና በሰከነ አእምሮ ማሰብ ይገባል ብዬ አስባለሁ።
ከዚሁ ጋር በተያያዘ በ2012 ሀገር አቀፍ ምርጫ ለመሳተፍ ዝግጁ መሆናቸውን አስተያየታቸውን የሰጡ የአዊ ብሔረሰብ አስተዳደር የአየሁ ጓጉሳ ወረዳ ነዋሪዎች ተናገሩ። ምርጫው በሰላም እንዲጠናቀቅ ሁሉም ኃላፊነቱን እንዲወጣም ሲሉ ነው ነዋሪዎቹ የጠየቁት። ሰላማዊት ነጋና ያነጋገረቻቸው ቀጥሎ ይቀርባል።
ቀጣዩ የምርጫ ጉዳይ ከአሁን በፊት ከነበረው ማንኛውም ከዲሞክራሲ ጽንሰ ሀሳብ አኳያ የተሻለ ነው። ይሄኛውን የተሰጠን መብት ከማስጠበቅ አኳያ ሰንሰለቱን ጠብቀን ለመምረጥ ዝግጅት ላይ ሂደት ላይ ነን። የመራጭ መብቱ ምንድን ነው? ግዴታውስ ምንድን ነው? እነዛን እኔም ከጠንቅቄ ከማወቅ አኳያና ሌሎችንም ከማስረዳት አኳያ በዛ ሂደት ላይ ነው ያለ ነው።
የሚጠቅመንን ፓርቲ ለመምረጥ በአቅማችን እኛምስ ውይይት እያደረግን ነው። የትኛው ይመቸናል፣ የትኛው ነው የሚሆን የሚለውን እያደረግን ያለ ነው። ወጣቱን ማስተማር መከባከብ ያስፈልገዋል። የአካባቢው ጸጥታ ዘርፍ ያለውም ደግሞ ዙሪያ መለሱን አርሶ አደሩን ማስተማር እውቅና መስጠት የግድ ይላል።
ዝግጁ ማለት ያው ካርድ ይመጣል፣ የምርጫ እንትን የዛኔ ካርድ እናወጣለን። በምርጫው ሰዓት ደግሞ በሰዓቱ ያን ካርድ ይዘን ሄደን ለመምረጥ ዝግጁ ነን። ሰላም በማምጣትም ምርጫ ሲመረጥ ነው ጥሩ። ሁሉም ሰው ፈቃደኛ ሆኖ ሲመርጥ፣ በሰዓት ሄዶ ሲመርጥ ሰላም ይሆናል ብዬ አስባለሁ።
ያው የቦርድ ካርዱ ሲመጣ ምርጫውን ተቀብለን ለመምረጥ ዝግጁ ነን። በየአካባቢያችን በየሰፈራችን ያው ጸጥታ እንዲሆን ትብብር መውሰድ፣ ያለንን ኃይል ማስተባበር ብቻ ነው ያለን።
ምርጫው ዲሞክራሲያዊ በሆነ መልኩ ተግባራዊ ከሆነ ያው ቀጣዩ ምንድን ነው የሚሆነው? ሰላማዊ ሂደት፣ ሰላም ላይ ነው የምንኖረው። ከሰላም ከሆነ በኋላ ማንኛውም ስራ ፈላጊ ወጣት ባለው በአካባቢ ጸጋ graduate ያደረጉት በኮንስትራክሽን ዘርፍ ላይ የስራ እድል ይፈጠርላቸዋል። ይህ ስራ እድል መፈጠር የሚችለው በምንድን ነው? የሰላም ጉዳይ በሰላም ሲሆን ላይ ነው። ሁሉም ህብረተሰብ ወይም አካባቢው ነዋሪ ሁሉ የበኩል ማስተዋጽኦ ማድረግ መቻል አለበት። መምራት ስችል እኔ ምንድን ነው ከእኔ የሚጠበቅ ተግባር ምንድን ነው የሚለውን ጠንቅቆ ማወቅ ነው ለሰላሙ፣ ለቀጣይ ሰላሙ።
ሰላም ማለት መጀመሪያ ለራሳችን ነው። ስለዚህ ለራሳችን ሰላም ስለሆነ ሁሉም ሰው በሰላም እንዲመረጥ፣ ሁሉም ሰው ቅስቀሳውን በሰላም ምርጫ እንዲደረግ፣ ሁሉም ሰው ባለበት ቅስቀሳውን ሰላማዊ እንዲሆን ማስተማር፣ መሰሳት እንኳን የሚፈልጉ ወጣቶች እንኳን ቢሆኑ ለነዛም ትምህርት መስጠት ግድ ከኛም ከሌላውም ይጠበቃል።
የማጭበርበር ተግባር ይታይ ነበር ሰፊ በሆነ መልኩ። አሁን ላይ ይህንን በመታገል ሰፊውን የምርጫውን ተግባር ለሌሎችም ግንዛቤ ከመፍጠር አኳያ ሂደት ላይ ነው ያለነውን ነጥብ ወይም ነጥብን ከመቀበል አኳያ ምንድን ነው የኛ ተግባራት? ይህ የዝግጅት ምዕራፉ ነው፣ ውጤትን ለመቀበልም የሚደረገው ሂደት። ስለዚህ የመረጥነውን ተግባር ለመቀበል ዝግጅት ሂደት ላይ ነው።
የተመረጠው የመረጥነው ከሆነ ይሆናል፣ ካልሆነ ያው እግዚአብሔር ፋንታ ነው።
አገርን የሚመራ፣ አገርን ሰላም የሚያደርግ፣ ለወደፊት ስለ ሰላሟ የሚቆረቆር ጥሩ ምሁር እንዲመረጥ እንጂ እኛ የግድ እኛ ያልነው ካልተመረጠ ብለን ረብሻ ወይም ሁከት የሚፈጥር ሰው እንኳን እኔ ሁከት ለመፍጠር የሚፈልገውን ሰው ራሱ እከላከላለሁ እንዳይደርግ።
በ2012 የምርት ዘመን በደጀን ወረዳ ከ20 ሺህ ሄክታር በላይ መሬት በጤፍ የለማ ሲሆን በአሁኑ ወቅትም ከ60% በላይ የሚሆነው ሰብል መሰብሰቡን የወረዳው ግብርና ጽሕፈት ቤት ገልጿል። አርሶ አደሮቹ ዘንድሮ የጤፍ ምርት ቀንሷል ቢሉም ግብርና ጽሕፈት ቤቱ ግን ምርታማነቱ ከባለፈው ዓመት የተሻለ መሆኑን አስታውቀዋል። ተስፋ ሞላ በዚህ ጉዳይ ላይ ዝርዝር አለው።
በአማራ ክልል ጤፍ በብዛት ከሚመረትባቸው ወረዳዎች መካከል የደጀን ወረዳ አንዱ ነው። በደጀን ወረዳ የትኖራ ቀበሌ ደግሞ በአሁኑ ሰዓት ጤፍ ከማሳው ተሰብስቦ በዚህ መልኩ አውድማ ላይ እየተበራየ ነው የሚገኘው። እንግዲህ በርካታ አርሶ አደሮች ዘንድሮ በተለይ በየትኖራ ቀበሌ ጤፍ ነው በብዛት ያመረቱት። እንግዲህ ምርቱ ደግሞ ሲዘሩት ይህን ያክል ምርት እናገኛለን ብለው ካቀዱት አኳያ ውጤቱ ምን እንደሚመስል መረጃ ጠይቀናቸዋል። ከነሱ ጋር ቆይታ እናደርጋለን።
እርሻም ቢሆን በደንብ አለሳልሰናል። ማዳበሪያም በአገባብ ተጠቅመናል። የው ብቻ በመስመር አልተጠቀምንም። በእርግጥ ቡቃየውም በጣም ምርጥ ነበረ። አረምም የው በአገባቡ በመድኃኒትም በመርጨት ሁሉንም ተንከባክበው ነው ነበረ።
ይሁን እንጂ ከቡቃያው ጀምሮ ጥሩ ተስፋ የሰጣቸውን የጤፍ ሰብል ጥቅምት አካባቢ የጣለው መጠነኛ ዝናብ ምርታማነቱን በተወሰነ ደረጃ ቀንሶታል ነው ያሉት አርሶ አደሮቹ።
በዘንድሮ ዓመት ትንሽ በዝናብ ወቅት ወደ እንትን አካባቢ የሆነ ዝናብ ጣለና ደህና ነበር። ቃሉም እስቲ ዘረዘር ምን እስቲል የሆነ እንደምች ነገር የሆኑ ዝናቡ አጥጋቢ መሬት ስላልነካ ወገቡ ላይ አረፈ። ታች መሬት አልነካም፣ ቢነካ ጥሩ ያፈራ ነበር እና ያን ገነበው እና ውጤቱ ዘንድሮ አጥጋቢ አይደለም።
ጥሩ በቅሎ የነበረውን ወረታች ወደ የድርቁ ሁኔታ ወረታች እንትን አለው መለሰው መጠጠው የነበረውን እንትን አላለው አበውን ያረገፈው። ምሳሌ አምና 10 ይወጣው የነበረው ዘንድሮ 5 ኩንታል እየሆነ ነው ያለ።
በዘንድሮ የምርት ዘመን በደጀን ወረዳ ከ20 ሺህ ሄክታር በላይ መሬት በጤፍ ሰብል መልማቱን የገለጹት የወረዳው የግብርና ጽሕፈት ቤት ኃላፊ አቶ ጌታሰው ሞኞዴ በበኩላቸው ጥቅምት ላይ የነበረው ዝናብ በሰብሉ ላይ ጉዳት አላደረሰም ብለዋል።
በዋናነት ጥቅምት ላይ የሚዘንበው ዝናብ ምርት የሚሰጠውና የተሻለ ምርትም እንዲገኝ የሚያደርግ ወይና ደጋማ አካባቢዎችን ነው። ቆላማ አካባቢዎች ቀድሞ ስለሚደርሱ እንደውም በምርቱ ላይም አሉታዊ ተጽዕኖ ያሳድራል። ነገር ግን አብዛኛው ቀበሌዎቻችንን ወስደን ስናይ ጥቅምት ላይ የጣለው ዝናብ ጤፉ በሚፈልገው መጠን ከመሆኑ ጋር ተያይዞ ለምርት ጥሩ ነው ብለን ነው እኛም እንደ ተቋም የወሰድነው። የአርሶ አደሮችም response ይሄ ነው።
የዘንድሮው የጤፍ ምርታማነት ካለፈው ዓመት የተሻለ መሆኑንም ኃላፊው አብራርተዋል።
አጠቃላይ በጤፍ ወደ 1 ሚሊዮን ኩንታል አካባቢ እናገኛለን ብለን ያቀድን። እስካሁን ድረስ እንደሚታወቀው አካባቢያችን ጥቁር አፈር ከመሆኑ ጋር ተያይዞ ወቅቱ የካቲት ቢሆንም አብዛኛውን እንደምታዩት ማሳ ላይ ነው ጤፉ። ዘግይቶ ስለሚዘራ ዘግይቶ ነው የሚሰበሰበው። ስለዚህ ሁሉም አልተሰበሰበም። ወደ 60% አካባቢ የሚሆነው ነው እየተሰበሰበ ያለ። ከተሰበሰበው አንጻርም ወስደን ስናይ ምርቱ የተሻለና አርሶ አደሮቹም ከባለፈው ዓመት ጋር ሲነጻጸር ደስተኛ እንደሆኑ ነው እየገለጹልን ያለ።
በወረዳው የጤፍ ምርታማነት እንደተጠበቀው ውጤታማ ይሆን ዘንድም አበረታች ስራዎች እንደተሰሩ ነው ኃላፊው የገለጹት።
የግብዓት አቅርቦት እና ስርጭትን በሚፈለገው መጠን እና በሚፈለገው ጊዜ ማቅረብ ነው የመጀመሪያው። ሁለተኛ ደግሞ የተሻሻሉ አሰራሮችን ተግባራዊ ማድረግ ነው። የእርሻ ድግግሞሽ፣ የአረም ቁጥጥር ስራ፣ የተባይ አሰሳና ሌሎችም ከእርሻ እስከ ጉርሻ ድረስ ክትትል የሚጠይቅ ስራዎችን እንደ ተቋም ሙያተኞቻችንን በየቀበሌው ያሉት ከፍተኛ የሆነ ድጋፍና ክትትል እያደረጉ ያሉበት ሁኔታ ነው ያለ።
የትምህርት ቤቱ ገጽታ የተጎሳቆለ መሆን መማር ማስተማር ሂደቱን በጥሩ ሁኔታ እንዳናከናውን እንቅፋት ሆኖብናል ሲሉ የአዊ ብሔረሰብ አስተዳደር ፋግታ ለኮማ ወረዳ መምህራንና ተማሪዎች ተናገሩ። የወረዳው ጽሕፈት ቤት በበኩሉ የተጎሳቆሉ የትምህርት ቤት ገጽታ ያላቸውን በመለየት እንዲሻሻሉ እየሰራ ነው ብሏል። አለምነህ አዛናው አዘጋጅቶታል። ጌታቸው ገደፋው ያቀርበዋል።
በአዊ ብሔረሰብ አስተዳደር ፋግታ ለኮማ ወረዳ አዲስ ቅዳም ከተማ ፈንድቃ አንደኛ ደረጃ ትምህርት ቤት የአንደኛ ደረጃ ትምህርት ቤት ስታንዳርድን ያላሟላ ነው። ገጽታውም የተጎሳቆለ ነው። ለመማር ማስተማር አስፈላጊ የሆኑ ግብዓቶች ተሰባብረዋል። በዚህ የተነሳ ለትምህርት ሂደቱ ምቹነት እንደሌለው የትምህርት ቤቱ ተማሪዎች ገልጸዋል።
በአቧራ ምናምን እየተለቃለቅን ነው የምንማር። መማርም ችግር ነው። Blackboard ኡም የተቀዳደደ ስለሆነ ለመምህሮቹ ለመጻፍም አይመችም።
ታች ክፍል ያለው ክፍል በአንድ ሰሞን ወድቆ ነበር። የወደቀበት ምክንያትም በጣም ከማርጀቱ የተነሳ ሊወድቅ ችሏል። አቧራውም የዛኔ እረፍት በመሆኑ ነው እንጂ ችግር አጋጥሞ ነበር።
በተማሪዎች ላይ ብዙ ተጽዕኖ ያሳድራል ብዬ አስባለሁ። ምክንያቱም አሁን ለምሳሌ class በምናጸዳበት የዩኒፎርማችን መቆሸሽ ሊሆን ይችላል። ያ ዩኒፎርማችን በቆሸሸ ቁጥር ደግሞ ለማጠብ የማንበቢያ ጊዜያችንን ሊሻማብን ይችላል። እንዲሁም ደግሞ እነዚህን በምናጸዳበት ጊዜ አቧራው በአይናችንና በአፍንጫችን እንዲሁም በመተንፈሻ አካላችን በመግባት በጤናችን ላይ ከፍተኛ ቀውስን ያስከትላል። በተለይ አርብ አርብ በመጨረሻው ክፍለ ጊዜ ከፍተኛ የሆነ ሰዓትን ይሻማብናል።
መምህራንም በተማሪዎች ሀሳብ ይስማማሉ። ችግሩን ለመፍታት ያደረጉትን ጥረት በመግለጽ
በተማሪ ቁጥር ከፍተኛውን ቁጥር የያዘው ይሄ ነው። ወደ 2000 አካባቢ ተማሪዎችን ያስተናግዳል። ተማሪዎችን ከማስተናገዱ አንጻር ደግሞ ትምህርት ቤቱ ላይ ያለው ገጽታው በጣም የተዳከመና የከተማ ትምህርት ቤት የማይመስል ነው። የመቀመጫ ወንበሮችም የተወሰኑ ናቸው ያሉት። እንትኑ class ኦቹም ራሳቸው የፈራረሱ ናቸው።
እንዲሁም እነዚህ የሚጠገኑ በር ላይ ያያቸዋቸው ነገሮች፣ እነዚህ class ኦች ሁሉ በመምህራን አቅም እንደገና ጥገና እየተደረገ ነው እንጂ አለው የሚል ነገር የለም። ምናልባት እዛች ላይ አንድ አሁን በህንፃ የተጀመረች class አለች። እሷም በስንት ውጣ ውረድ እስኪ እኛን ሞክረው፣ እኛ እናስተባብረው፣ ህዝቡ እኛ መጀመሪያ ከኛ ምን ይጠበቃል በሚለው መምህራን ተሰባስበን ተነሳሽነቱን አሳየነ።
የትምህርት ቤቱ ርዕሰ መምህር አቶ ሁነኛው በላይ በበኩላቸው የመማሪያ ክፍሎች ረጅም ጊዜ በማገልገላቸው እየፈራረሱ መሆኑን ገልጸው ችግሩን ለመፍታት እየተሞከረ እንደሆነ ተናግረዋል።
የተገነባውም በአካባቢ ቁሳቁስ ከመሆኑና ከማገልገሉ አንጻር የተማሪ ቁጥሩን ከመሸፈን አንጻር ትንሽ ጥራቱን እያስቸገረ ነው ያለው። ብዛት አለው፣ የ section ጥበት አለ። ከ section ጥበት ጎን ለጎን ደግሞ ጥራቱ የጠበቀ አለመሆኑ ማለት ነው። ብሎክ አራት መማሪያ ክፍል ሙሉ ልሾ በማስደረግ ቀለም በማስቀባት ያው የሚታየው ማለት ነው። እሱን ለማከናወን ሞከር። ከዛ የውስጥ ገቢውን በማጎልበት ማህበረሰቡን በማሳተፍ ወደ 400,000 ብር ከወላሽ እና ከውስጥ ገቢ፣ ከወረዳውም ደግሞ 200,000 ብር በመስጠት ያው አንድ ብሎክ ቁሳቁሶች ተገዝተዋል። አሁን የክፍያና የቀለም ነው የሚቀረን መስታወት ማለት ነው። አራት መማሪያ ክፍል አንድ ብሎክ በህንጻ ጀምረን ያው እንደምታዩት ቆሞ ነው ያለው።
የፋግታ ለኮማ ወረዳ ትምህርት ጽሕፈት ቤት ኃላፊ አቶ ይድነቃቸው አንዱዓለም የፈንድቃን ትምህርት ቤት ችግር ለመፍታት ከግብረሰናይ ድርጅቶች ጋር እየሰራን ነው ብለዋል።
ፈንድቃ ትምህርት ቤት እንደኛ ወረዳ ፕላን ኢንተርናሽናል እዚሁ ከኛ ጋር በአጋርነት እየሰራ ያለበት ሁኔታ ነው ያለው።
ከእነሱ ጋር በመተባበር ህብረተሰቡን mobilize በማድረግ ከዚህ በኋላ የተሻለ ለማድረግ እቅድ አውጥተን ያው በነድፈን ከእነሱ ጋር እየተነጋገርን ያለንበት ሂደት ነው ያለ።
በወረዳው ውስጥ እንደ ፈንድቃ አንደኛ ደረጃ ያሉ ትምህርት ቤቶችን ገጽታ ለማሻሻል ቅድመ ዝግጅት አጠናቀናልም ብለዋል።
እንደ ወረዳ ከርዕሳነ መምህራን ከሱፐርቫይዘሮች ጋር በፊትም ሲሰራ የነበረ ነገር አለ። አሁንም በጋራ ተነጋግረን ለልጆች ስታንዳርዱን በጠበቀ መልኩ መሆን መቻል እንዳለባቸው በጋራ ተግባብተን ወደ ስራ የገባንበት ሁኔታ ነው ያለው።
ይደረግላቸው የነበሩ የቁሳቁስ ድጋፎች እንዲቋረጡ መደረጉ በትምህርታቸው ላይ ተጽዕኖ እንዳሳደረባቸው በባህር ዳር ዩኒቨርሲቲ የሚማሩ የልዩ ፍላጎት ተማሪዎች ተናገሩ። ቅሬታው የተፈጠረው የሳይንስና ከፍተኛ ሚኒስቴር ያወጣው አዲስ መመሪያ ተግባራዊ በማድረጉ እንደሆነ ዩኒቨርሲቲው አስታውቋል። ንጉስ ድረስ።
የባህር ዳር ዩኒቨርሲቲ በነበረው ውስጣዊ አሰራር መሰረት በዩኒቨርሲቲው ለሚማሩ የልዩ ፍላጎት ተማሪዎች የተለያዩ የገንዘብና የቁሳቁስ ድጋፎችን ያደርግ ነበር። ሆኖም ከመስከረም ወር 2012 ዓ.ም ጀምሮ ለልዩ ፍላጎት ተማሪዎች ይደረጉ የነበሩ አንዳንድ ድጋፎች እንዲቋረጡ በመደረጉ በትምህርታችን ላይ ተጽዕኖ እየፈጠረ ነው ሲሉ ተማሪዎች ቅሬታቸውን አሰምተዋል።
ከ2012 በፊት የሚያደርግልን የውስጥ አሰራሩ ነበሩት። አሁን ግን መመሪያ መጣ ብሎ እነዚያ ያደረግልን የሚገባው ድጋፍና እንክብካቤዎችን አቆሙብናል። እነሱም የ material በተመለከተ የአንባቢ እና library የሚባል ነበረን። እነዚህ ሲዘረዘሩ material ኦች ብዙ ናቸው። ወደ 9 የሚሆኑ በጥናት ተገድፎ ወደ ብር ቀይሮ material ኡን ብር ነበር የሚሰጠን። ይሄንን በዘንድሮ ዓመት ብሩንም ማድረግ አልቻለም። Material ኦችንም በሰዓቱ ገዝቶ አልሰጠንም።
የተለያዩ information ኦችን ይዞ ወደ ብሬል ገልብጦ ለመግባት የሚዘጋጅበት እነዛን ነገሮች አድርጎ ነው። ያንን ሲያደርግ ግን የሚገዛለት ማን ነው? መንግስት ነው፣ ትምህርት ቤቱ ነው። ስለዚህ ያ በሚሆንበት ሁኔታ እዚህ ከፍተኛ ትምህርት ተቋም ላይ ግን ለምንድን ነው እንትኑም አይደግፈኝም እየተባለ እኛ የምንንከራተተው? ማለት እኛ አሁን ፈተና final ተፈታኞች ነን። አሁን ፈተናችንን እንጂ ማሰብ የነበረብን material ማሰቢያችን ጊዜም አልነበረም።
በወር 200 ብር ነበር የንጽህና። Library የሚባለው የ library አገልግሎት ማለት ግልጽ ለማድረግ ያህል ለህዝቡም ለእናንተ እንደ ቀን ሰራተኛ ተቆጥሮ የሁለተኛና የሶስተኛ ዓመት ተማሪዎች እየጻፉ ለሚቀጥሉ ተማሪዎች እንዲያነቡት። ለምን በለኝ የብሬል መጽሐፍ የለም በዩኒቨርሲቲው። ይህ እንደ ሀገር አቀፍ ነው። የብሬል መጽሐፍ ስለሌለ እኛ የምንጽፈውን ቀጣዩ ትውልድ ስለሚያነበው በዚያ ምትክ በቀን 25 ብር ሂሳብ ይከፈለን ነበረ።
አሁን ላይ ዩኒቨርሲቲው ተግባራዊ እያደረገ የሚገኘው መመሪያ ተገቢው ጥናት ያልተደረገበት ነው ሲሉ ቅሬታ አቅራቢ ተማሪዎች ይናገራሉ።
ዲክታፎን ተገዝቶለት ነው መምህር የሚገባው። ለምን የተለያዩ information ኦችን ይዞ ወደ ብሬል ገልብጦ ለመግባት የሚዘጋጅበት እነዛን ነገሮች አድርጎ ነው። ያንን ሲያደርግ ግን የሚገዛለት ማን ነው? መንግስት ነው፣ ትምህርት ቤቱ ነው። ስለዚህ ያ በሚሆንበት ሁኔታ እዚህ ከፍተኛ ትምህርት ተቋም ላይ ግን ለምንድን ነው እንትኑም አይደግፈኝም እየተባለ እኛ የምንንከራተተው?
ትምህርት ሚኒስቴር 45ቱም ዩኒቨርሲቲዎች የተለያየ ጥያቄ የተለያየ አሰራር እየሰሩ ነው። ለእኔ እየተመቸኝ አይደለም። አንዱ በሰዓት ይከፍላል፣ ለምሳሌ እንደ አዲስ አበባ፣ አንዱ በኮርስ ይከፍላል፣ አንዱ በፈተና ይከፍላል። ስለዚህ ትክክለኛ ገዢ ያደርግ ዘንድ ይህንን አውጥቼ ሰጠዋችሁ አለና ከዚህ በፊት የነበረውን አሰራር ግን ሌሎች ዩኒቨርሲቲዎች እንደሚቀጥሉ በግልጽ አላስቀመጠም። እነሱ የሚጠቀሙ ይሄን ነው፣ አላስቀመጠም ነው የሚለው።
የባህር ዳር ዩኒቨርሲቲ ፕሬዝዳንት ጽሕፈት ቤት ኃላፊ አቶ አራጋው ብዙአየሁ ቀደም ሲል ዩኒቨርሲቲው በነበረው ውስጣዊ አሰራር መሰረት ለልዩ ፍላጎት ተማሪዎች የቁሳቁስና የገንዘብ ድጋፎችን ያደርጉ እንደነበር ገልጸው ተማሪዎች ያነሱት ቅሬታ የሳይንስና ከፍተኛ ትምህርት ሚኒስቴር ያወጣውን መመሪያ ተግባራዊ በማድረጋችን ነው ብለዋል።
ይደረግ ከነበረው የራሱ የቀነሰ እንትን አለው። አንዳንድ ልዩነቶች አሉ። መጀመሪያ ወጥ የሆነ ሕግ በሀገር አቀፍ ደረጃ አልነበረም ነበር። ስለዚህ በሀገር አቀፍ ደረጃ ወጥ የነበረ ሕግ ስላልነበረ ዩኒቨርሲቲዎቹ በየራሳችሁ የውስጥ አሰራር ማስተናገድ ትችላላችሁ የሚል ስለነበር የቆየው እያንዳንዱ ዩኒቨርሲቲ ልጆችን ተማሪዎችን ሊደግፍ ስም አካዳሚካሊ ብቁ ተወዳዳሪ የሆኑ ዘንድ ያስፈልጓቸዋል የሚባሉ ማቴሪያሎችንም ሆነ የገንዘብ ድጋፍ ሊሆን ይችላል። እነሱን ማሟላት አሟልቶ ልጆቹን አብቅቶ ማስመረቅ ነው።
በሳይንስና ከፍተኛ ትምህርት ሚኒስቴር የኮሚኒኬሽን ጉዳዮች ዳይሬክተር አቶ ደቻሳ ጉርሙ በበኩላቸው መመሪያው ሲዘጋጅ አስፈላጊው ጥናት የተደረገበት መሆኑን ገልጸው ምናልባትም በመመሪያው ላይ ሊሻሻሉ የሚገባቸው ነገሮች ካሉ ከሁሉም ዩኒቨርሲቲዎች ጋር በመነጋገር መፍትሄ እንደሚሰጥ ተናግረዋል።
ሁሌ ያው በጀት ያንሰናል፣ ብዙ ነገር ላይ እንደዚህ ያንሰናል የሚል ነገር ይነሳል።
አሁን ባለን በጀት አብቃቅተን መጠቀም የምንችለውን ያህል ከመጠቀም ውጭ ሌላ አማራጭ ስለሌለ ለወደፊት የሚስተካከል ከሆነና የተጋነነ ችግር ክፍተት የሚፈጥር ከሆነ እሱን ለማስተካከል ጥረት እናደርጋለን። ግን ባህር ዳር ዩኒቨርሲቲ ብቻውን የሚተገብረው ነገር ስላልሆነና ሁሉም ዩኒቨርሲቲዎች 46ቱም ሀገራችን ውስጥ ያለው ዩኒቨርሲቲዎች ስራ ላይ ያሉት የሚተገብሩት ነገር ስለሆነ ያው የተለየ ችግር አድርጎ ባይቆጥሩና ልጆቹ ይህንኑ አቅም በፈቀደ መጠን እያሻሻልን የሚሄድ ነገር መሆኑን ታሳቢ በማድረግ ቅሬታቸውን በዚህ context ቢረዱ ይሻላል።
በንጹህ መጠጥ ውሃ አቅርቦት እጥረት ምክንያት መቸገራቸውን በሞረትና ጅሩ ወረዳ የነዋሪ ከተማ ነዋሪዎች ተናገሩ። የክልሉ ውሃ መስኖና ኢነርጂ ልማት ቢሮ በበኩሉ ችግሩን ለመፍታት የተጀመረው ፕሮጀክት በቅርቡ ይጠናቀቃል ብሏል። ኤልያስ ፈጠነ በዚህ ጉዳይ ላይ ዝርዝር አዘጋጅቷል።
በሞረትና ጅሩ ወረዳ እነዋሪ ከተማ የንጹህ መጠጥ ውሃ ችግር መነሳት ከጀመረ ዓመታት ተቆጥረዋል። በከተማዋ በ1991 ዓ.ም የተገነባ የንጹህ መጠጥ ውሃ ፕሮጀክት ላለፉት 22 ዓመታት አገልግሎት እንዲሰጥ ተገዷል። ይህ ደግሞ ከከተማዋ ሕዝብ ቁጥር አንጻር ሲታይ እሮሮ የሚነሳበት ሆኗል።
እኛ ያው ሁሉም የውሃ ችግሩ በጣም የበረደደና የከፋ ነው። ስለዚህ ይህን ችግር መንግስት አውቆት ለህዝቡ መፍትሄ ቢፈልግለት መልካም ነው።
ወይ ችግር ችግር ይገልጸዋል እንዴ! በሳምንት እኮ አንድ ጊዜ የማናገኝበት ሰዓት ነው ያለው። ለስሙ ጄኔሬተር ይገዛና በጄኔሬተር ትጠቀማላችሁ ተብሎ 4 ብር የነበረው ውሃ የምንከፍለው አገልግሎት 8 ብር ገብቷል። በጥቅሉ 10 ብር ነው የምንከፍለው በወር ለአንድ እንትን ማለት ነው። 10 ብር ስንከፍል ያ የተደረገው ምንድን ነው? በ4 ብሩ ጄኔሬተር እንዲገዛና ለህዝቡ ፍላጎቱ እንዲሟላለት ተብሎ ነው። ግን ያም አልሆነም። አሁን በተራ አድርገናል ነው የሚባለው። ተራው ግን እየደረሰን አይደለም።
በከተማዋ በርካታ መንደሮች ይህ ቅሬታ ይሰማል። የንጹህ መጠጥ ውሃ ችግሩን ይፈታል የተባለ ፕሮጀክት ቢጀመርም የ8 ወራት ውለታ ታስሮለት በ3 ዓመታት ማጠናቀቅ አልተቻለም። ይህ መሆኑ ደግሞ ነዋሪዎቹ ደህንነቱ ባልተጠበቀ የጉድጓድ ውሃ ላይ ተስፋቸውን እንዲያደርጉ አስገድዷቸዋል።
ውሃ ሲቆይ ወደ ውስጥ ሰርጎ ይገባል። ስለዚህ ሊገኝ አይችልም ይባላል። ስለዚህ ያኛውም እንደዚሁ ተብሎ ነው የቀረው። አሁንም ይሄንን ለማስቀረት ነው መሰለኝ ጸጥ ብቅ ይሉና ጥፍት ይላሉ፣ ብቅ ይሉና ጥፍት ይላሉ። ችግሩ ምን እንደሆነ ልናውቀው አልቻልንም።
የህዝቡን ብሶትና አቤቱታ መቀበል አለበት። በየቀጣናው በየሰፈሩ አቤቱታ ነው የምትሰማው ስለ ውሃ። ጉድጓድ ሂድ፣ ጉድጓድ ብትሄድ አይደለም የሰው ልጅ ከብት የሚጠጣው ውሃ አይደለም። እስከ ጫማችን ነው የምንቀዳው። በእንጨት ተረብርቦ ነው። ያ እንጨት ርብራብ ስትረግጠው ውሃ የጫማችን እጣቢ ራሱ እየገባ ነው የሚጠጣው።
የነዋሪ ከተማ ላይ በተደጋጋሚ የውሃ መቆራረጥ ችግር እንደሚከሰት ነው ነዋሪዎቹ የነገሩን። በዚህ የውሃ መቆራረጥ ምክንያት ደግሞ በግለሰብ ደረጃ በተቆፈረ የውሃ ጉድጓድ ማለት ነው። ያም ማለት ደህንነቱ ባልተጠበቀ ይህን መሰል ጉድጓድ አማካኝነት የተቆፈረን ውሃ ለመጠጥነት እየተጠቀሙ እንደሚገኙ ነዋሪዎቹ ነግረውናል። በዚህ በተዘጋጀው ጎማ መሰረት ማለት ነው ወደ ውስጥ ይላካል። ከዛ በኋላ ይሄ ጎማ ውሃ ተስቦ ይወጣበታል ማለት ነው። ይህን ወስደው እንግዲህ ሰዎች ለልብስ ማጠቢያ ብቻ አይደለም የሚጠቀሙት፣ ለመጠጥም ጭምር ይጠቀሙበታል። ይባስ ብሎ እንደዚህ አይነት የተቆፈሩ ጉድጓዶችን በከተማው አማራጭ አለመኖራቸው ምክንያት በጣም ከረዥም ርቀት እየመጡ ይህንን ውሃ ለመጠጥነት ይጠቀማሉ ማለት ነው። ከዚህ ችግር በጊዜያዊነት ለመውጣት ሲባል በከተማዋ ውሃን በፈረቃ የማዳረስ ስራና እንዲሁም የጀነሬተር ግዢ እንዲከወን ቢባልም ከወሬ ያለፈ ተግባር አላየንም ይላሉ የከተማዋ ነዋሪዎች።
ይመጣሉ አመራሮች ያያሉ፣ ይሄዳሉ። የራሳቸውን ሀብት አካብተው የራሳቸውን ቦርጭ ከማሳበጥ ውጭ ለወረዳውና ለህዝቡ ምንም የተደረገ ነገር የለም። እውነት እናንተ የምታስተላልፉ ከሆነ፣ ይሄን የማይቀር ከሆነ የህዝቡን አቤቱታ እናንተን ተቀብላችሁ አስተላልፉልን። እኔ በእውነት እኛ ከዚህ በኋላ ለወረዳው ህዝብ አመራሩ ሳይሆን እግዚአብሔር ነው የምንጠብቀው ፍርድ እንዲሰጠን።
በዚህ በእነዋሪ ከተማ ያለውን የንጹህ መጠጥ ውሃ እጥረት ችግር ለመፍታት በወረፋ የማዳረስ ስራ እየተሰራ ነው ቢባልም እዚህ እኔ በምገኝበት ሰፈር ለሳምንታት ያህል ውሃ እንደማይመጣ ተነግሮናል። እኛ እዚህ ሰፈር ላይ ተገኝተን እንዳረጋገጥ ነው እንግዲህ እዚህ እንደምንመለከተው ውሃ የለችም። ይሄ የውሃ መቋረጥ ደግሞ ለአንድ ቀን ብቻ ሳይሆን ለሳምንታት ያህል የሚዘልቅ እንደሆነ የዚህ ሰፈር ነዋሪዎች ነግረውናል። የተጀመረው የውሃ ግንባታም ቢሆን በርካታ ጥያቄዎች የሚነሱበት ነው ይላል የወረዳው አስተዳደር። የአስተዳደር ጽሕፈት ቤቱ ኃላፊ አቶ ደጀኔ ብዙነህ ስለ ችግሩ ለክልሉ ውሃ ቢሮ ብናሳውቅም መፍትሄ አላገኘንም ብለዋል።
በተደጋጋሚ ለክልሉ አሳውቀናል። በደብዳቤም በአካል መጥቶ አሳውቀናል። ከችግር የሚያወጣ አይደለም፣ ጥራት ችግር አለበት፣ ግን ክፍያ ተፈጽሞባቸዋል። ከ86%ቶቹ 65% ክፍያ ተፈጽሞበታል። ከዚህ ተቋራጭ አስተባባሪውም ጋር በጋራ በዚህ በቦርድ አባላት የጋራ ስናደርግ፣ የስራ ግምገማ ስናደርግ ከችግር የሚያወጣም መፍትሄም የለም። ክልሉም መፍትሄ እየሰጠን አይደለም።
እየተሰራ ያለው ፕሮጀክት በተቋራጩ የአቅም ማነስ ምክንያት የጥራት ችግር እየተነሳበት ነው የሚገኘው። የክልሉ ውሃ ቢሮ ግን ይህን የጥራት ጉዳይ ሳያረጋግጥ ክፍያ ፈጽሞበታል ተብሏል። የፕሮጀክቱ አማካሪ ፍቅረ ማርያም መኮንን።
ስራዎችንም ለማከናወን ኮንትራክተሩ በተደጋጋሚ ወደ site ይመጣ ነበረ። ግን እንደ ቀደም ለመናገር እንደሞከርኩት ኮንትራክተሩ በከፍተኛ ሁኔታ የአቅም ውስንነት ስላለበት መጥቶም ስራዎችን በአግባቡ መከናወን ስላልቻለ still ነው አሁንም ላይ ኮንትራክተሩ almost ሙሉ ለሙሉ ከ site የወጣበት ሁኔታ ነው ያለው።
የፕሮጀክቱ አሰሪ የአማራ ክልል ውሃ ቢሮ ችግሩን አውቃለሁ ይላል። ስለ ጉዳዩ የቢሮ ምክትል ኃላፊ አቶ ይመር ሀብቴን በስልክ ጠይቀናቸዋል።
ውል ማቋረጥ ለፕሮጀክቱ መጠናቀቅ መፍትሄ ስለማይሆን ብቻ እየለመን ነው ያለነው። ለጊዜው መለመንም መፍትሄ አይሆንም። ማጠናቀቅ መቻል አለባቸው። ለማጠናቀቅ ሰፊ እድል ከመስጠትና ታጋሽ ከመሆን አንጻር ነው ፈጥኖ ሊጠናቀቅ የሚችለውና በርካሽ ዋጋ የሚጠናቀቀው የመጀመሪያው የያዘው ኮንትራክተር ቢጨርሰው ነው። የአቅም ችግር አለባት ሴት ኮንትራክተር ነች። ያን የአቅም ችግሯን ተረድተናል። አሁንም የተወሰነ ገንዘብ ካላት ክፍያ ላይ አንስተን ከፍለን በማገዝ የምትጨርሰው ከሆነ አንድ እድል እንስጣት የሚል ይዘን የመጨረሻ ውይይት እናደርጋለን። የቀሩት በጣም ትንንሽ ስራዎች ስለሆኑ መዘግየቱ ካልሆነ በስተቀር የቀረው ስራ ግን በጣም ትንሽ ነው። በአጭር ጊዜ ውስጥ ማለቅ ይችላል።
እናም ወረዳ አስተዳደሩ ይህንን ቅሬታ ለመፍታት በጊዜያዊነትም ቢሆን 1.2 ሚሊዮን ብር በመበጀት ጄኔሬተር በመግዛት ለነዋሪዎቹ ውሃ ለማድረስ እሞክራለሁ ብሏል።
ከአማራ ቴሌቪዥን በቀጥታ ወደ እናንተ የደረሰ የሚገኘውን የቀኑን ዜና መጽሔታችን ነው በመከታተል ላይ የምትገኙት።